ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። የኬንያ ሕዝብ መንግስት ላይ አምጿል። አዲስ የታክስ ጭማሪ መደረጉን ተከትሎ ሕዝብ በቁጣ ወጥቶ የዊሊያም ሩቶን አስተዳደር በመቃወም ላይ እንደሆነ ዓለም አቀፍ የመገናኛ ብዙሃን በመዘገብ ላይ ናቸው። ከፕሬዝዳንቱ የትውልድ ከተማ አንስቶ በመላ ኬንያ የተቀጣጠለው ህዝባዊ አመፅ የሩቶን አስተዳደር ክፉኛ አስደንግጦታል። በተጨመረው ታክስ ላይ ማሻሻያ ቢደረግም ህዝቡ ሙሉ በሙሉ ጭማሪው ካልተሰረዘ አመፁን እንቀጥላለን እያለ ነው። ፕሬዝዳንት ዊሊያም ሩቶ ህዝብ ተናግሯል፣ እናዳምጣለን ሲሉ ምላሽ ሰጥተዋል። እስካሁን የአንድ ሰው ህይወት ጠፍቷል። የኬንያው አመፅ ኢትዮጵያውያንን እያነጋገረ ነው። ድሃውን የሚያሽመደምድ አዲስ የታክስ አዋጅ ሰሞኑን ያወጣው የአብይ አህመድ አገዛዝ ላይ የኢትዮጵያ ህዝብ እያሰማ ያለው ተቃውሞ አለመኖሩ ከሰሞኑ ከኬንያው አመፅ ጋር ተያይዞ በሰፊው እየተነሳ ነው። የኑሮ ውድነቱ በ400% የጨመረበት፣ በተለያዩ የአፈና አዋጆች በየዕለቱ የሚታፈነው የኢትዮጵያ ህዝብ ከኬንያው አመፅ በብዙ ሊማርና ሊነቃቃ ይገባዋል ይላል የአንከር ሚዲያ የፖለቲካ ተንታኝ ገለታው ዘለቀ።
እንግዲህ ኬንያ ውስጥ የተቀሰቀሰው ፕሬዚደንት ሩቶ መንግስት ታክስ ጭማሪ ማድረግ ፈልጎ ይህንን bill ማቅረብ ሲጀምር የኬንያ ህዝብ እንግዲህ ይህንን የሚሸከም አቅም የለንም፣ መክፈል አንችልም፣ ከአቅማችን በላይ የሆነ ነው። ዳቦ ላይ ወደ 16% ጭማሪ ነው ያለው። በአጠቃላይ ይህን መሸከም አንችልም የሚል ነው አደባባይ የወጣው የኬንያ ህዝብ። ኬንያ እንግዲህ ባለፉት ዓመታትም እንኳን ተቋማትን ገንብታ የተሻለ የዲሞክራሲ ደረጃ ላይ መድረሷን የሚያሳይ ነገር ነው እያየን ያለ ነው። ህብረተሰቡ ብሶቱን እያሰማ ነው። መንግስት ደግሞ እየተከራከረ ነው ያለው። መንግስት ደግሞ ታክሱን እፈልገዋለሁኝ፣ ወደ ሁለት ነጥብ ስንት ቢሊየን ዶላር ያስፈልገኛል፣ ከታክስ ያን ማግኘት አለብኝ የሚል ነው። ህዝቡ ደግሞ ይህን መሸከም አንችልም የሚል ነው። በመሀል እንግዲህ በተፈጠረ ከፍተኛ ተቃውሞ ፕሬዚደንት ሩቶ ምንድን ነው እያሉ ያሉት? መብታችሁ ነው፣ ይሄ ተቃውሞውን ማሰማት የዴሞክራሲ መብት ነው። እኔም በጠንክሬ በዴሞክራሲ አምናለሁ። ይሁን እንጂ እንደ ተቋም እኛ ደግሞ የመንግስት ተቋማት ችግራችንን ስለምናውቅ ህዝቡ እንዲከፍል ይሄንን እያሉ እያግባቡ ነው ያሉት። በመሀል እንግዲህ መንግስት ፈርቶ የተወሰኑ ማሻሻያዎችን አድርጓል። ግን ህዝቡ በምንም ተአምር ይሄንን መሸከም አንችልም፣ አሁን ታክስ በዚህ ሰዓት የሚነሳ አይደለም ብለው እንግዲህ ህዝቡ እየታገለ ነው ያለው። በዚህ ንትርክ ውስጥ ነው ያሉት። እንግዲህ
በጣም አስገራሚ ነው ገለታው። እንግዲህ ይህን ጎረቤት ከሆነችው ኢትዮጵያ ጋር እስቲ እናነጻጽረው። የ3000 ዓመት የመንግስትነት ታሪክ ያላት፣ ብዙ ብዙ ከኬንያ ልቆ የሚጠቀስ ነገር ያላት ሀገር ኢትዮጵያ በዚህን ወቅት ላይ ኬንያዎች ስለ ታክስ እየጮሁ ባሉበት ሁኔታ ኢትዮጵያ ውስጥም አገዛዙ ከታክስ ጋር የተያዘ አዋጅ ሊያጸድቅ በዋዜማው ላይ ይገኛል። ኢትዮጵያ ላይ የሚወጣው የታክስ አዋጅ የበለጠ የድሃውን ትከሻ የሚያጎብጥ፣ ወገቡን የሚሰብር እንደሆነ እየተነገረ ነው። ከፍተኛ የሆነ ዕዳ ህዝቡ ላይ እየመጣ ነው። ግን ኢትዮጵያውያን ትንፍሽ እያሉ አይደሉም። እስቲ እናነጻጽረው ኬንያና ኢትዮጵያን።
በጣም የተራራቀ ነው መሳይ። ብዙ የጎረቤት ሀገሮች ትተውን ሄደዋል። ኢትዮጵያ እንደ ጅማሬው አይደለችም። ወደኋላ መሄድ ከጀመረች ቆየች። ግን የዚህኛው ዘመን ደግሞ በተለይ የዚህ 5-6 ዓመታት የአብይ አህመድ ዘመን ደግሞ በከባድ ፍጥነት ነው ቁልቁል እየሄድን ያለ ነው። ነዳጅ እኮ በየቀኑ ነው የሚጨምረው መሳይ። ትራንስፖርት በየጊዜው ነው የሚጨምረው እኮ። Inflation ኑ እኮ በየጊዜው ነው የሚጋልበው። የመንግስት ሰራተኛ እኮ ደሞዝ እኮ አቁሟል እኮ ጭማሪ የሚባል ነገር። አብይ አህመድ ከመጣ መቼ ጭማሪ አለ? ኢትዮጵያ ውስጥ እየሆነ ያለው ግፍ ስታየው የኬንያ ኢምንት ናት እኮ፣ አንድ እኮ ናት። አሁን አንድ bill ወጥቶ የተወሰነ ጭማሪ ላድርግ ነው። እኛ ጋር ያለው የሚሆነው የኢኮኖሚ ቀውስ ግን በቃል የሚገለጽም አይደለም። እና በዚህ መካከል እንግዲህ አንደኛ እንደ nation ም ይህን ታግሰን መኖራችን አንደኛው አስገራሚው ነገር ይሄ ነው። ሁለተኛው ደግሞ የመንግስትን reaction ያየ እንደሆነ ኬንያ ለምሳሌ አሁን ሩቶ ምንድን ነው እያሉ ያሉት? መብታችሁ ነው እኮ ነው። ሰልፍ መውጣት ማንም ሊከለክላችሁ አይችልም። መብታችሁ ነው ነው። ኢትዮጵያ ውስጥ ደግሞ አብይ አህመድ ምንድን ነው የሚለው? ሰልፍ እንዳይወጣ ይከለከላል። እሱን የደገፈ ብቻ ቲሸርት ለብሶ እንዲወጣ ያደርጋል። ይሄ ሰውዬ ተቃውሞ የወጣ ሰው ነዳጅ ጨመረ ብሎ ኑሮ ተወደደ ብሎ ሰልፍ መውጣት ግን አይቻልም ኢትዮጵያ ውስጥ በተለይ በአብይ ዘመን መሳይ።
የኢትዮጵያ ሕዝብስ ቢሆን አዎ አፋኝ መንግስታት ባሉበት ሀገርም ሰው ተቃውሞ ይወጣል። ኬንያ በእርግጥ የሚወዳደር አይደለም። የመንግስት መዋቅሯ ዲሞክራሲያዊ ነው። ሰውየውም በሁሉም ነገር የላቀ ነው። ከአብይ ጋር የሚወዳደር አይደለም። ዓለምም መስክሮለት በየቦታው የሚጠራው ሰው ነው። ሊወዳደሩ የሚችሉ አይደሉም። ያም ቢሆን ግን ይሄ አፋኝ መንግስት ነው፣ ጨካኝ መንግስት ነው፣ እንኳን ሰልፍ ወጥታ አይደለም አስበ ተብሎ የሚታሰርባት ሀገር ነች ኢትዮጵያ።
ግን ከህብረተሰቡ የፈለገ ቢመጣ ከኬንያ አንጻር 1001 ምክንያት እያለው ሁሉን ነገር አሜን ብሎ መቀበሉ ህብረተሰቡ ጋር ክፍተት የለም ወይ?
አሁን እንግዲህ መሳይ እንደምታየው የዚህ የፋኖ እንቅስቃሴ ያው የብሶት ውጤት ነው። ፋኖ ታጥቋል፣ እየታገለ ነው። በኦሮሚያ ክልልም እነዚህ ያሉ ተቃውሞዎች፣ ግጭቶች በሙሉ ከመንግስት በተለይ ሰላማዊውን እንቅስቃሴ ከማፈን ጋር በተያያዘ ነው። በከተሞች አካባቢ ያለው እንቅስቃሴ ግን ቀዝቅዟል በጣም። አብይ አህመድ ምንድነው የሚያደርገው? በተለይ ይህን የገጠሩን እንቅስቃሴ ያው ወታደር እየላከ ድሃ ልጅ እየላከ ያስጨርሳል። የከተማውን ግን የኮሪደር ልማት ይልሃል፣ ምን ይልሃል። ህብረተሰቡን በተቻለ መጠን እንዳይነሳ የማፈን ስራ ከተማ ላይ በኃይል ይሰራል። ይህንን መረብ በጥሶ የመውጣት ስራ ግን ከተማው ነዋሪ ይጠበቃል። መሳይ ወጣቱ አመፅ ማውጣት እና ተቃውሞ ማሰማት ካልቻለ ኢትዮጵያ ውስጥ እየሆነ ያለው ነገር በኢኮኖሚ በተለይ እኮ እንደ ሰራተኛ ቢሮ ውስጥ ነው እያደረ የሚባለው። ህብረተሰቡ መቆየት የለበትም። የመንግስት ሰራተኛው መቆየት የለበትም። አንድ ህዝባዊ አመፅ አፈንድቶ መነሳትና የስርዓት ለውጥ ማምጣት መቻል አለበት።
ኢትዮጵያውያን ከዚህ በብዙ መቶ እጥፍ የሚሆን ቀንበር ከመንግስት እየተጫነባቸው ዝምታ መምረጣቸው በእርግጥ አስገራሚ ነገር ቢሆንም የኬንያው እንደው መነሻ ሊሆናቸው ሊቆሰቁስ የሚችልበት ኃይል አቅም አለው። የኬንያው የናይሮቢው ደውል አዲስ አበባ ይሰማ ይሆን?
አስተማሪ ነው እኮ፣ እውነት ነው መሳይ። መቼም ከጎረቤቶቻችን እያየን ኢትዮጵያውያን መማር አለብን። ግፍን ተሸክመን መኖር አንችልም። በዚህ ሊነቃቃ ይገባዋል። ሰራተኛው በተለይ ጉድ እኮ ነው። በአስር ጊዜ ሳነሳው ልብ የሚሰብር እኮ ነው። መንግስት ሰራተኛ በኢትዮጵያ ውስጥ ጡረታ ለቤተሰቡ ያደርግ የነበረ መንግስት ሰራተኛ ምሳ የሚተው ከሆነ፣ ቢሮ ውስጥ የሚያድር ከሆነ ከዚህ በታች ምንድን ነው ሊሆን የሚችለው? አዲስ አበባ ውስጥ በረሃብ መሞት እንደተጀመረ ባለፈው ሪፖርት አይተናል። እና ከዛ አንጻር ይሄ ሊያነቃቃን ይገባል የጎረቤት ሀገራችን እንቅስቃሴ ብዬ አስባለሁ መሳይ።
በምዕራብ ጎጃም ጅጋ በአብይ አህመድ የጦር ሹማምንቶች የተጠራ ስብሰባ በሞርታር ጥቃት ተበተነ። ስብሰባውን ይመሩ የነበሩት ጀነራል መኮንን አጃቢዎቻቸውን ይዘው ተሰብሳቢውን ጥለው መፈርጠጣቸውን ያገኘነው መረጃ ያመለክታል። ባለፈው እሁድ በጅጋ 11 የባንክ ሰራተኞችን ጨምሮ 25 ሰላማዊ ዜጎችን በጥይት ደብድበው የረሸኑት የአብይ አህመድ ወታደሮች በቀናት ልዩነት ህዝቡን ስብሰባ ጠርተው የተገደሉት ሰላማዊ ዜጎች በፋኖ ነው የሚል አቋም ከስብሰባው እንዲንጸባረቅ ያደረጉት የማስፈራራት ሙከራ እንዳልተሳካላቸውም ታውቋል። መረጃው የደረሳቸው ፋኖዎች 3 ተከታታይ የሞርታር ጥይት ከስብሰባው አዳራሽ አቅራቢያ የጣሉ ሲሆን ስብሰባውን የሚመሩት ጀነራል ከነአጃቢዎቻቸው መበታተናቸውን ነው የቀጠናው የፋኖ አመራር አባል ለአንከር ሚዲያ የገለጸው።
ጅጋ ላይ እንግዲህ ከ25 በላይ ሲቪሊያንን መታወቂያ እያየ አንበርኮ እንደገደላቸው ግልጽ ነውና ሁለት የተለያየ ገለጻ ነው ሲሰጥ የነበረው። የመጀመሪያው አሻም ቲቪ ላይ በግልጽ መረጃው ስላለ በተኩስ ልውውጥ ነው የሞቱ እንጂ ሆን ብለን አልገደልናቸው የሚል መግለጫ ዜና ተሰራ። አንድ ባለስልጣን ነው ይህን መግለጫ የሰጠው። ያንን ሳይሰሙ ግን በጣም ምን ያህል የመናበብ የሌለበት መንግስት የሚባለው totally እንደፈረሰ የሚያሳየው ዛሬ ደግሞ የጅጋና የአካባቢዋን ማህበረሰብ ሰብስቦ ፋኖን የገደላቸው የሚል ድስኩሩን ሲዘራ አጋጣሚ ጀግኖቹ የገረመው ወንዳወቅ ብርጌድ አከታትሎ ሞርተር በመጣል የነበረውን ስብሰባ እልህና ወኔ በተሞላበት መንገድ የደፈጣ ውጊያን በማድረግ ተበትኗል ማለት ነው። በዚህ አጋጣሚ እንግዲህ የአባይ ብርጌድ አብሮ የትግሉ ተባባሪ ነበር። እናመሰግናለን በጣም። ሰው ህዝቡ በጣም የገረመኝ መሳይ እዚህ ላይ የነበረው እኛም ቢሆን ግደሉን እንጂ እዚህ ስብሰባ ላይ መገኘት የለብንም ድረሱልን የሚል ጥሪ ነው ያደረገ። ስብሰባ እንዳለ የነገረን ተሰብሳቢው ህዝብ ነው ማለት ነው። ድረሱልን፣ ይህንን ስብሰባ በትኑልን፣ እኛ ልናብድ ነው፣ አስረው ሲገሉ እያየን፣ አንበርከው ሲገሉ እያየን ዛሬ ደግሞ ምን ቢንቁን ነው ይህንን ሀሳብ የሚሰጡ በሚል ጥሪ ተደርጎ ጥሪውን ተሳክቶ በትነነዋል ማለት ነው።
እንደሰማነው ከሆነ ስብሰባውን የሰበሰቡት የአብይ አህመድ ጀነራል እናንተ በሰነዘራችሁት ጥቃት አምልጠው ራሳችሁን አድኑ ብለው ከአካባቢው እንደተሰወሩ ነው የሰማነው።
አዎ መሳይ፣ እንግዲህ አንተ የሰበሰብከውን ህዝብ ቢያንስ ራሳችሁን አረጋጉ፣ ችግር የለውም እኛ እንከላከላለን ብሎ በስርዓት መበተን አለበት። ነገር ግን ሞርተሩ ሲወድቅ የአካባቢ እንግዲህ ተሰብሳቢ የነበሩ እማኞች ምንድን ነው የሚሉት? ሞርተሩ በጣም በቅርብ ርቀት ላይ ስለነበር የወደቀው ራሳችሁን አድኑ ብሎ ነው የሮጡት። ወደ አንድ አቅጣጫም አልነበረም የሮጡት፣ ተበታትነው ወዴት እንደሚሮጡ እንኳ ያውቁትም ነበር። እና ህዝቡ በጣም ነው የታዘባቸው፣ በጣም ነው የናቃቸው። ተሰብሳቢው አካባቢውን ሳይለቅ መከላከያ የሚባለው ግን የለም ነበር በአካባቢው። እና ዛሬ ለአብይ አህመድ ውርደት የተላበሰበት፣ ብዙ ጊዜ ውርደት ቢላበስም ነገር ግን ሁለት ውርደቶችን ተከናንቧል ዛሬ። አንደኛ ህዝቡን ዋሽቷል። ሁለተኛ ደግሞ ህዝቡን ዋሽቶ ከሰበሰበ በኋላ የተፈጠረው የፍራቻ መንፈስ ውርደት ነበር ማለት ነው።
ሰሞኑን ምን አይነት ተጋድሎች ሲካሄዱ ነበረ? በቋሪት፣ በደጋዳሞት፣ በተለያዩ የምዕራብ ጎጃም አካባቢዎች አንዳንድ እንቅስቃሴዎች እንዳሉ እየሰማን ነውና ምን ነበር ያለው?
አዎ መሳይ፣ ክረምቱ የፋኖ ነው የሚመስለው። አመት ሞልቶናል። እንግዲህ አመቱ ሙሉ የድል ጎዳና ነው። መንግስትን የሚያህል ከኢትዮጵያ ህዝብ በጀት እየለመነ ከሚኖር መንግስት ጋር ነው የገጠምነው። ሎድም ከራሱ እየተቀበልንን የገጠምነው። ይህንን ደግሞ አንድ አመት በተለይ የገጠሩን ማህበረሰብ 100% በማስተዳደር፣ በጣም የሚገርመው የኢትዮጵያ ህዝብ ማወቅ ያለበት ብልጽግና የሚባለውን ፓርቲ ከአማራ ህዝብ totally ገንጥለነዋል። ይሄ መታወቅ አለበት። አሁን የመንግስት ብቸኛ የቀረ ክንፉ የመከላከያ ሰራዊት ብሎ የሚያምነው እና ፌዴራል ላይ የተቀመጠው አካል ማለት፣ ሌላ አማራ ክልል ብልጽግና የሚባለውን ፓርቲ በመጀመሪያው የምዕራፍ አንድ ትግል ከአማራ ክልል ተወግዷል ማለት ነው። ለዚህ ማሳያዎች የብልጽግና የሚባል ፓርቲ ድርጅት የሚባል ነገር በገጠራማው አካባቢም የለም። መዋቅራችንን ዘርግተን እየሰራን ያለን ፋኖ ነው። የትኛውም የአማራ ክልል የገጠር አካባቢ ማለት ነው። እንግዲህ በሰሞኑም መንግስት የመጨረሻ የመሞቻ ጊዜውን አውቆ ይሁን በርካታ ስራዎችን ለመስራት ሲያስብ ነበር። ሰሞኑንም በተለይ በቋሪት የገረመው ወንዳወቅ ብርጌድ ስብሰባ መሰብሰቡን አይቶ ወደ አንድ አቅጣጫ በተቃራኒ አቅጣጫ እንቅስቃሴ አድርጎ ነበር ማለት ነው መከላከያ። ነገር ግን ጀግኖች የገረመው ወንዳወቅ ልጆች የተወሰኑት ማለት ነው ደፈጣ ጥለው ከህብረተሰቡ ጋር የቀበሌ ማህበረሰቡ ጥሩምባ ነፍቶ በመክበብ አንድ ሚካኤል በረስ ቤተክርስቲያን ዘሎ፣ እንግዲህ አስብ፣ ቤተክርስቲያንን ፋኖ እንደማይመታ ያውቃል። ፋኖ ትልቅ ስብዕና እንዳለው ያውቃል። መከላከያ ዘሎ ቤተክርስቲያን በመግባት ነፍሳቸውን ለማዳን ጥረት አድርገዋል ማለት ነው። በጣም የሚገርመው ግን እዚህ ቤተክርስቲያን ገብተው በተቀመጡበት እንግዲህ የአዛዣቸውን ስም መታወቂያውን አይተን በስነ ስርዓት ታማኝነትም እንዲኖረው ዘገባው በስነ ስርዓት ቀረጻው እንልክልሃለን ማለት ነው። ከአሁን በፊት ቪዲዮ ይምጣልን ምን ይሉ ስለነበረ የተመታውን አዛዥ ማዕረጉንና ስሙን እንልክለዋለን ማለት ነው። ይሄ ተመቶባቸዋል። እዚያ ቤተክርስቲያን ላይ በገቡበት ሰዓት ወጥቶ ለማየት ቅኝት ለማድረግ ሲወጣ ማለት ነው። በዚህ የተናደዱት፣ ቤተክርስቲያን በመግባቱ የተናደዱት ጀግኖቹ የጎንደር አካባቢ ልጆች ደግሞ ሶስት አድማ ብተናዎች እስከ ሙሉ ትጥቃቸው እኛን ተቀላቅለውናል ማለት ነው። ማታ መጥተው ፋኖ ጋር ተቀላቅለዋል። ስድስት ስድስት ካዘና ይዘው ጥቁር ክላሽ እና የኤርትራ ክላሽ ወይም አካፋ ክላሽ የሚባለውን ይዘው መጥተውልናል ማለት ነው። እንግዲህ መንግስት በዚህ መንገድ እየሄደ ነው። በሚገርም ሁኔታ በዚህ የተናደደው መከላከያ ወደ መጣበት አቅጣጫ ሊሄድ ሲል ደፈጣ ሲያዝበት በማያውቀው መንገድ ሄዶ ብራዳማ ከተማ የምትባል አካባቢ ከትሞ 3 ቀን ዝናብ እየመታው በፍርሃት ቆፈን እየቆመ እያንቀላፋ ከበባውን ፈርቶ እየሮጠ ሲሄድ በሩጫ ላይ ሶስት መከላከያዎች ተመተው ወድቀው ተገኝተዋል ማለት ነው። እሱ ያላነሳቸው እሱን የህብረተሰባችን የመቅበር ስነስርዓት አድርጓል። በጣም የሚገርመው መሳይ፣ ከባድ መሳሪያ አላቸው ብሎ አያስቡም። ፋኖ ሞርተር ምን ምን አለ ተብሎ አልታሰበም ነበር እና አጋጣሚ ሶስት ተከታታይ ሞርተር ካምፓቸው ላይ ሲወድቅ ካምፓቸውን ጥለው የሄዱበት ጫካ በጣም በሚገርም ጫካ እየሮጡ ካምፓቸውን ትተው ታይተዋል ማለት ነው። ነገር ግን በዚህም ሳይደናገጡ በጣም በሚገርም ሁኔታ በዚህ የተበተነውን መከላከያ ለመሰብሰብ በሚደረግ ጥረት ማህበረሰቡ የታዘበበት፣ መከላከያ ምንም አይነት ወኔ እንደሌለው፣ ራሱን እንኳ አደራጅቶ የመከላከል አቅም እንደሌለው ያሳዩበት ሁኔታ አይተናል ማለት ነው። ደጋዳሞት በተመሳሳይ ደስ የሚል ተጋድሎ አድርጓል። አዴት ላይ መከላከያና ሚሊሻ እርስ በርስ ተማቷል። የሞተውን ቁጥሩን ሲነግሩን እናገራለን ማለት ነው። ስለዚህ በዚህ ሰሞን ጎጃም ላይ ምን አለ ካልከኝ፣ አንደኛ እርስ በርስ የሚደባደቡበት፣ ምክንያቱም አስቸኳይ ጊዜ አዋጁ አልቋል፣ እዚህ ምን አስቀምጦናል በሚል በማናውቀው ዓላማ ለምን እንሞታለን? አንደኛ መሞት ያለብን ለተልኳችን ለሰለጠንበት ዓላማ ነው እንጂ ለምን እዚህ መጠን ሙጃ ይበቅልብናል? ለምን ሳር ይበቅልብናል? ለምን ዋሻችን ሁሉ ጉድጓዳችን ሁሉ ውሃ እየሞላው ነው? ስለዚህ መሄድ አለብን በሚል እርስ በርስ እየተጋደሉ ነው ያሉት ማለት ነው። እና ከውጊያው በተጨማሪ እርስ በርስ እየተጋደሉ እንደሆነ መያዝ አለበት ማለት ነው።
በአማራ ክልል ፋኖች በተቆጣጠሩባቸው አካባቢዎች የተለያዩ አገልግሎቶች እንዲቋረጡ እየተደረጉ መሆናቸው ተገለጸ። በሰሜን ሸዋ በመንዝ ላሎ፣ ግሼ ራቤል፣ አንጾኪያ ገምዛና ቀወት አካባቢዎች በተለይ የባንክ አገልግሎቶች በሙሉ ተቋርጠዋል። አገልግሎቶቹ የተቋረጡት ድንገተኛ ትዕዛዝ ከመንግስት አካል ከደረሳቸው በኋላ መሆኑን አመልክቷል። አንከር ሚዲያ አካባቢዎቹን የተቆጣጠረው የአማራ ፋኖ የሸዋ ጠቅላይ ግዛት እዝ አመራርን አነጋግሮ እንዳረጋገጠው የባንክ፣ የውሃና ሌሎች አገልግሎቶች ከተቋረጡ በርካታ ቀናት አልፈዋል። ሰሞኑን በአንጾኪያ ገምዛ ብርቱ ውጊያ መደረጉን የሚገልጸው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ቃል አቀባይ ፋኖ ሻለቃ አበበ ሙላቱ ያገዛዙ የበቀል እርምጃ ህዝቡ ላይ በሰፊው እየተፈጸመ ነው። በሰሞኑ ውጊያ ያገዛዙ የሪፐብሊካን ጋርድ ወታደሮች ላይ በተፈጸመ የደፈጣ ጥቃት 13ቱ መማረካቸውና የጦር መሳሪያዎች በፋኖች እጅ መግባታቸውን ሻለቃ አበበ ገልጿል።
ከአጣዬ ተነስቶ ኬሚሴ የጠላት ኃይል ሰፈረ። ከኬሚሴ ተነስቶ አንጾኪያ ገምዛ ወረዳን ለመውረር ወደ አንጾኪያ ገምዛ ወረዳ አምርቷል። የጠላት ኃይል እንግዲህ የጥፋት ኃይል እንደመሆኑ መጠን በሕዝብ ላይ ከፍተኛ የሆነ ጫና ለማድረስ በርካታ ኃይል ይዞ ወደ አንጾኪያ ገምዛ ወረዳ ገብቷል። ግን ወደ ወረዳው ከመግባቱ በፊት ሰኔ 6 ሰኔ 7 ላይ አንጾኪያ ገምዛ ወረዳ ላይ ያለውን ማህበረሰብ ሙሉ በሙሉ የባንክ አገልግሎት እንዳያገኝ ዘጋበት። ሰኔ 7 ማህበረሰቡ ከፍተኛ የሆነ complain ሲያቀርብ ነበረ። እንዴት መንግስት እንዲህ ያደርገናል ሲል። ከዛ በፊት ግን የውሃ አገልግሎት እንዳያገኝ፣ መሰረተ ልማት እንዳያገኝ በርካታ የሆኑ ጫናዎችን ሲያደርግባቸው መቆየቱ ይታወሳል። በተለይ የወረዳው አመራር ከዞን ከወረዳው ተፈልፍለው የወጡ ወደ ዞን ያደጉ የወረዳው አመራሮች ጋር በጋራ በመሆን ወረዳው ላይ ከፍተኛ የሆነ ጫና እንዲፈጠርና ማህበረሰቡ ፋኖን እንዲጠላ የሚያደርጉ አካሄዶችን ሄደዋል። ይህንን በስተመጨረሻ ባንክ ዘጉ፣ ከኬሚሴ ጋር የሚያገናኘውን መንገድ ዘጉ። ማህበረሰቡ ለከፍተኛ የሆነ እንግልት ተዳረገ። ግብአት አይገባለትም ወደ ከተማው። መሰረተ ልማቶች እንዲቆሙ አድርጓል ስርዓቱ እና በዚህ ልክ የተጎሳቆለውን የአንጾኪያ ገምዛ ወረዳ ህዝብ በድጋሚ በቁስል ላይ እንጨት ስደዱበት እንደሚባለው ዙ 23 ቢኤም 107 እና የተለያዩ የከባድ መሳሪያዎች እስከ ቀላል መሳሪያዎች ይዞ ወደ ወረዳው ገብቷል። ቀጥታ ጠላት እስከ 10 ሰዓት ድረስ ቀበሌዎችን ካሰሰ በኋላ ዋሻ ንገት ቀበሌ የምትባለው የማሰልጠኛ ቦታም ጭምር ነበረች። እሷን ሙሉ በሙሉ ከዳሰሰ በኋላ ተመልሶ ወደ ወረዳው መኮይ ወደሚባለው ከተማ ሲያቀና ኢጦ ቀበሌ እና አሰለሌ ቀለበት ወንበር ቀበሌ መሀል ላይ ደንሳ ጅረት የምትባላለች። እዛ ላይ ደፈጣ ተደርጎ ጠላት ሲመለስ ተመታ። ደንሳ የምትባለው ወንዝ ላይ ሲመታ እንዳለ ገደል ነው የገባ። እንደገና ደግሞ ቆረጣ አሰለሌ ቀለበት ወንበር የምትባል የገበያ ቦታ አለች። አሰለሌ ላይ ተቆርጦ ሲመታ ሙሉ በሙሉ ሬሳ በሬሳ ነው የሆነ። በወገን በኩል አንዲት እንኳን ቁስለኛ የለም። 23ቱ ይተኮሳል፣ ሞርተሩ ይተኮሳል፣ ዲሽቃው ይተኮሳል። እኔ ለተአምር የፈጠረው ትግል ነው። እኔ የፋኖ ትግል ቅኔ ነው ማለት እችላለሁ። የፋኖ ትግል ቅኔ ነው መሳይ። እውነት ለመናገር እኔ ታምር የሆነብኝ ጠላት እንደዛ እንደ ቅጠል ሲረግፍ ከወገን አንድም እንኳን የቆሰለ የለም። ወደ 13 ምርኮኛ ተማረከ። ከ13ቱ ሶስቱ ምርኮ ከሆኑ በኋላ ለማምለጥ ሙከራ አደረጉ። ነገር ግን እርምጃ ተወስዶባቸው ተደምስሰዋል። 19 የጠላት ክላሽንኮቭ ጥቁር ጥርጥር ተማርኳል። አንድ ስናይፐር ተማርኳል። እና እግሬ አውጪኝ ብሎ እየፈረጠጠ ወደ አምቦሃ ቀበሌ ወይም ወደ ወረዳዋ ከተማ ወደ ወረዳው ደመኮ ከተማ አቅንቶ አሁንም እዛው ወረዳዋ ከተማ ላይ ተሸጉጦ ያለበት ሁኔታ ነው ያለው። ጠላት በጠላት ላይ አስቴጎማ ተራራ አማራ ፋኖ ሸዋ ጠቅላይ ግዛት እዝ ስር የምትገኘው አስቴጎማ ተራራ ክፍለ ጦር ፊታውራሪ ገበየሁ ብርጌድ ይህንን ታሪክ ሰርቶ አሁንም የጠላትን እንቅስቃሴ በቅርብ ርቀት ሆኖ እየተከታተለ ያለበት ሁኔታ ነው ያለ። ጠላትም ወረዳውን ለቆ አልወጣም። ለመብላት እያመቻቸ ነውና እያዘጋጀ ነው ያለንበት ሁኔታ ነው ያለ።
እስቲ አጠቃላይ ሁኔታውን እንዴት ድምር ውጤቱን እንዴት ማስላት ይቻላል? በጠላት ላይ የደረሰውን አጠቃላይ የአቅም መዳከምና በእናንተ በኩል ደግሞ የአቅም መጨመርና ውጊያዎችን በብቃት የማጠናቀቅ ሁኔታ እንደው የሁለቱን ወገኖች አገዛዙና የእናንተን እንዴት መግለጽ ይቻላል? አሁን የደረሰበት
እንግዲህ ጠላት በእኛ ላይ ምናልባት ሊተኩስ ይችላል፣ ግን ደግሞ አይገለንም። ጠላት ሊገፋን ይችላል፣ አይጥለንም። መቼም ቢሆን አይሳካለትም። ድሮ ከአባቶቻችን የወረስነው ነው። ጠላት ሲተኩስባቸው አልገደላቸውም። ጠላት ገፍቶ አልጣላቸውም። እኛም የአባቶቻችን ትንፋሾች ነን፣ የአባቶቻችን ስሪቶች ነን። የአብይ አህመድ ጦር ተኩሶብናል፣ አልገደለንም። የአብይ አህመድ ጦር ገፍቶናል፣ አልጣለንም። ነገር ግን በተቃራኒው እሱ እየወደቀ እየተበተነ እየተፍረከረከ ምርኮኛውን እያስረከበ በጣም በርካታ ቀጠናዎችን ነጻ አድርገን እየታገልን ያለንበት ሁኔታ ነው። በታሪክ አጋጣሚ ቅድም በዘገባዬ ላይ እንደገለጽኩት የፋኖ ትግል ቅኔ ነው መሳይ፣ የፋኖ ትግል ቅኔ ነው። በጣም በሚገርም ሁኔታ ነጻ ቀጠና ፈልገን ከሱዳን ወይም ከኤርትራ ወይም ከግብጽ ወይም ከሌሎች ሀገሮች ጋር አልተዋዋልንም። ትግል እየታገልን ያለነው በዛው በአካባቢያችን ላይ ነጻ ቀጠናዎችን እየፈጠርን ትግላችን አካባቢያችን ላይ ሆኖ አድማሱን እያሰፋ በርካታ ነጻ area ዎችን እየፈጠርን እየታገልን ያለንበት ሁኔታ ነው ያለ። ስለዚህ ነጻ ቀጠና ፍለጋ ኤርትራ አልሄድንም። ነጻ ቀጠና ፍለጋ ሱዳን አልሄድንም። ነጻ ቀጠና ፍለጋ ኬንያ አልሄድንም። ነጻ ቀጠናችንን ያደረግነው ከጠላት ጋር ጉርምቦ ለጉርምቦ በመተናነቅ እዚሁ ተወልደን ያደግንበት ቀያችን ላይ አድማሱን እያሰፋን እንግዲህ ከስማችን እንደምንረዳው አማራ ፋኖ ሸዋ ጠቅላይ ግዛት እዝ ነው። ጠቅላይ ግዛት ያልንበት ትልቅ ምክንያት አለን። ያንን ምክንያት በሌላ ጊዜ የምመጣበት ይሆናል። ስለዚህ ጠላት አንዲት እርምጃ እንኳን እኛን ገፍቶ ሊጥለን እንደማይችል ላረጋግጥልህ እወዳለሁ። ለዛም ነው የፋኖ ትግል ቅኔ ነው ያልኩ።
አብይ አህመድ በኢትዮጵያ አየር መንገድ ሕልውና ላይ አደጋ መደቀኑ ተገለጸ። በአየር መንገዱ ሰራተኞች ዘንድ ከፍተኛ ስጋት መፍጠሩም እየተነገረ ነው። ጉዳዩ ያሳሰባቸው የኢትዮጵያ አየር መንገድ ሰራተኞች ለአንከር ሚዲያ በላኩት መረጃ ላይ የአየር መንገዱ ዕጣ ፈንታ እጅግ አሳሳቢ ደረጃ ላይ እንደሚገኝ ተመልክቷል። አብይ አህመድ በአየር መንገዱ ማናጅመንት ላይ እየፈጠረ ያለው ጫናና ተከታታይ ጣልቃ ገብነት በአብዛኛው የማናጅመንት አባላትና በሰራተኞች በኩል ስጋት የፈጠረ ሲሆን፣ ይህ ጫናና ጣልቃ ገብነት በዚሁ ከቀጠለ አየር መንገዱ የመፍረስ አደጋ ሊገጥመው እንደሚችል ነው ሰራተኞቹ በስጋት እየገለጹ ያሉት። ከቅርብ ጊዜ ወዲህም አብይ አህመድ ዋና ስራ አስፈጻሚውን አቶ መስፍን ጣሰውን ያላሳተፈ በዘር መስመር የተመረጡ የአየር መንገዱን ማናጅመንት አባላት ለብቻ እየሰበሰበ ከፍተኛ መጠን ያለው ዶላር ገቢ እንዲያደርጉ እየጠየቃቸው መሆኑ ተመልክቷል። ባልተለመደ አሰራር የሀገሪቱ መሪ እንዲህ አይነት ጥያቄ ማቅረቡ ያሳሰባቸው የአየር መንገዱ የስራ አመራር አባላት የተጠየቁትን ገንዘብ ለማቅረብ ምን ማድረግ እንዳለባቸው ግራ ተጋብተው እንዳሉ ነው ለማወቅ የተቻለው። አብይ አህመድ ዋና ስራ አስፈጻሚውን አቶ መስፍን ጣሰውን ወደ ጎን ገሸሽ አድርጎ ሌሎቹን አመራሮችን ያነጋገረበት ምክንያት በግልጽ ባይታወቅም የአየር መንገዱን ስልጣን ከአቶ መስፍን ጣሰው ለመንጠቅና ለአቶ ለማ ያደቻ ለመስጠት ከዚህ ቀደም የወሰነውን ተፈጻሚ የሚያደርግበት ጊዜ እየደረሰ መሆኑን የሚያመላክት ነው ተብሏል። አብይ አህመድ ገንዘብ አምጡ በሚል የአየር መንገዱን አመራሮች እያስጨነቀ መሆኑ፣ በየዕለቱ የአየር መንገዱ ስራዎች ውስጥ ጣልቃ መግባቱ እየጨመረ መምጣቱ፣ የአየር ኃይል አዛዡን ሌተናል ጀነራል ይልማ መርዳሳን የአየር መንገዱ የቦርድ ሰብሳቢ እንዲሆን ማድረጉና ሌሎች ጉዳዮች ተጨምረው አየር መንገዱ ለከፍተኛ አደጋ መዳረጉን ነው ሰራተኞቹ የሚገልጹት። ባልተለመደ ሁኔታ የሰራተኞች ፍልሰትና አየር መንገዱን እየለቀቁ በተለያዩ ሀገራት መኮብለላቸው በከፍተኛ ሁኔታ እየታየ መሆኑ ተገልጿል። የበረራ አስተናጋጆች፣ ቴክኒሻኖችና አብራሪዎች ወደ መካከለኛው ምስራቅ ሀገራት አየር መንገዶች እየኮበለሉ ሲሆን ወደ ሰሜን አሜሪካ በርካታ የአየር መንገዱ ሰራተኞች ወጥተው መቅረታቸውንም ያገኘነው መረጃ ያመለክታል። በተለይም የአየር መንገዱን ድርሻ በከፊልና በሙሉ ለመሸጥ በአብይ አህመድ በኩል እየተደረገ ያለው እንቅስቃሴ ለሰራተኞቹ የስራ ዋስትና ማጣት አደጋ እየደቀነ መሆኑ ተመልክቷል። በዘር ማንነት እየተደረገ ያለው ጫና እየበረታ መምጣቱም ለነባርና አዳዲስ ሰራተኞች ስጋት መፍጠሩም ተጠቅሷል። ከዚህ በፊት ለኤርትራ፣ በቅርቡ ደግሞ ለሶማሌላንድ የአየር መንገዱን ድርሻ ለመሸጥ አብይ አህመድ የደረሰበት ውሳኔ በሰራተኞቹ ላይ ከፍተኛ ስጋት መጫሩ ተመልክቷል። በሌላ በኩል አብይ አህመድ የአየር መንገዱን የቦርድ ሰብሳቢ ሌተናል ጀነራል ይልማ መርዳሳን ሊያነሳው እንደሚችል ከምንጮች መረጃ ለማወቅ ተችሏል። አየር መንገዱን ሙሉ ለሙሉ ለመቆጣጠር በሚል ጀነራሉን ወደ ቦታ ማምጣቱ ዋጋ እንዳስከፈለው የተረዳው አብይ አህመድ የስራ ሸክም ለመቀነስ በሚል ምክንያት ከአየር መንገዱ ቦርድ ሰብሳቢነት ሊያነሳቸው እንደተዘጋጀም ይነገራል። ጀነራሉ ወደ አየር መንገዱ ቦርድ ሰብሳቢነት ከመጣ ወዲህ በአየር መንገዱ ታሪክ ታይቶም ተሰምቶም በማያውቅ ሁኔታ ከፍተኛ ቁጥር ያለው ባለሙያ ስራ መልቀቁ ታውቋል። የቀድሞ የኢትዮጵያ አየር መንገድ ስራ አስኪያጅና በኋላም የቦርድ ሰብሳቢ የነበሩት አቶ ግርማ ዋቄ በአብይ አህመድ ትዕዛዝ አቶ ለማ ያደቻን የአየር መንገዱ ዋና ስራ አስፈጻሚ እንዲያደርጉ የመጣውን ጫና በመቃወማቸው ከቦርድ ሰብሳቢነታቸው በአብይ ደብዳቤ መነሳታቸው የሚታወቅ ነው። ተመልካቾቻችን፣ ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል መሳይ መኮንን አብሬያችሁ ቆየው። ጤና ይስጥልኝ።